ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በኦሮሚያ ክልል የተለያዩ አካባቢዎች አማራን በኢኮኖሚ ማዳከም፣ የማጥቃትና የማሳደድ፣ የማፈናቀል ስራም ዛሬም ድረስ ተጠናክሮ መቀጠሉን የሚያሳዩ መረጃዎች እየወጡ ነው ያሉት። አሁን ደግሞ ቀደም ሲል በስፋት የሚካሄድበት ጫካ አሉ የሚባሉት አሸባሪውና ወራሪው የኦነግ ሸኔ ቡድን ወጥቶ ጥቃት እንዲፈጽም የሚደረግበት ሂደት አለ። አሁን ከዛ በተጨማሪ ደግሞ መንግስታዊ መዋቅር ላይ በተለይ ራሳቸው አስተሳሰብና አሰራራቸውን፣ አካሄዳቸውን፣ ሲስተማቸውን ቀይረው እያጠቁን ነው። በጣም በተደራጀ መንገድ እያጠቁን ነው። የጫካው ብቻ ሳይሆን ቢሮ ላይ ያሉ አካላትም ቢሆን ተመልሰው መጥተው እያጠቁን ነው የሚል ቅሬታ በተደጋጋሚ እየተነሳ ነው የሚገኘው። ይህ ጥቃት የጀመረው በእርግጥም አሁን ነው እያልን አይደለም። ከአሁን ቀደምም ላለፉት 3-4 ዓመታት በተለይ ደግሞ በባሰ መልኩ ከአሸባሪ ብለው ከፈረጁት ቡድን ጋር አብረው የሚሞዳሞዱ ስራ የሚሰሩ አሉ። ያው ንጹሐንን በማሳደድ፣ ከጥቃቱ የተረፉትን ሰዎችን በማሰር፣ በማፈናቀልና በረሃብ እንዲቀጡ በማድረግ ብዙ ስራ እየተሰራ መሆኑን ይህ በተለይ ላለፉት 4 ዓመታት ቀጥሎ የመጣ እጅግ አሳዛኝ የሆነ የወንጀል ድርጊት ነው እየተፈጸመ ያለው። በተለይ ምስራቅ ወለጋ ዞን፣ ሆሮ ጉድሩ ዞን እና ምስራቅ ሸዋ፣ ምዕራብ ሸዋ፣ ሌሎችም ሰሜን ሸዋን ጨምሮ በኦሮሚያ ክልል ውስጥ ያሉት እንደዚህ አይነት ግፍና በደሎች ተጠናክረው የቀጠሉ መሆናቸውን የሚያሳዩ መረጃዎች ነው እየወጡ ያሉት። እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን፣ ኪረሙ ወረዳ ባይን በሚባለው ቀበሌ ወፍጪ አካባቢ መጋቢት 25 ቀን 2014 ዓ.ም. ምንድን ነው የተከሰተው? እዛ አካባቢ ያሉ የወረዳ የመስተዳድር አካላት ከመከላከያ ሰራዊት አባላት ጋር ሆነው ሄደው ወንዶችን ስብሰባ ብለው በመጥራት ከሰበሰቡ በኋላ ሀብት ንብረታቸውን በሙሉ የወሰዱትን ኃይል አሰማርተው እንዲዘረፍ አድርገዋል። ይህም በተመለከተ እንግዲህ ከአካባቢው ነዋሪ ጋር ቆይታ እናደርጋለን። በዝርዝር የሚነግሩን ነገር ይኖራል። እንድትከታተሉን በአክብሮት እንጠይቃለን። እንግዲህ መንግስታዊ ዝርፊያ ተፈጸመብን ነው የሚለው ቅሬታው። መንግስታዊ ዝርፊያ ተፈጸመብን። እንድትከታተሉን በድጋሚ በአክብሮት እንጠይቃለን። ጤና ይስጥልን፣ እንደምን ውላችኋል? እንዴት ናችሁ? ሰላም ነው?
አለን፣ ሰላም ናችሁ?
ደህና ነን። እስኪ ምንድን ነው የተፈጠረው ነገር? ስለተፈጠረው ነገር አብራሩልን። የት አካባቢ?
በዛሬው ዕለት ማለትም መጋቢት 25 ቀን 2014 ዓመተ ምህረት በመከላከያዎች አጃቢነት የወረዳው አመራሮች በመውረድ ወንዶችን ወደ ስብሰባ በመጥራት እነሱ መቼም እርቅ ፈጽመናል፣ ከአሁን በኋላ በደል አይደርስብንም በማለት አማሮች በመታለል ግማሾቹ ጠባቂ በመምሰል በቤት ውስጥ በመግባት በጥሬ ብር 50,000 ብር፣ 120 የጥይት ፍሬ፣ 12 ሞባይል እንዲሁም ልብስና ጫማ ቁጥሩ ያልታወቀ ሻንጣን ጭምር በመጨመር ይዘውባቸው ሄደዋል። እና እነዚህ ሰዎች ካሁን በኋላ እስካሁን ድረስ ለቢያንስ ከሐምሌ 25 ቀን ጀምሮ እስካሁን ድረስ ምንም አይነት ግብአት ባልነበረበት፣ ለዕለት እንኳን መቀያሪ ልብስ የሌለበትን ያችን ያለችውን ልብስ በመውሰድ ራቁታቸው እንዲቀሩ አድርገዋቸዋል። እናም የሰዎችን ስም ዝርዝር ግን ለመጥቀስ ተፈለገ የወረዳው አስተዳደር አቶ በላይ ወይንም መምህር በላይ ደሳለኝ ይባላል። ፍቃዱ ሁንዴ የብልጽግና ፓርቲ ኃላፊ የወረዳው ማለት ነው። ንጋቱ ታፈሰ የወረዳው የግብርና ኃላፊ፣ ተፈራ ጎንፋ በዛው በኪረሙ ወረዳ የሸንጎ ኃላፊ ነው። እንትን ሸንጎ ውስጥ የሚሰራ ነው። ሻለቃ ደረሰ የመከላከያ ኃላፊው እና በሶስት ፓትሮል እና በአንድ ማርቸሊስ ተጨማሪ መከላከያዎችን በመያዝ ይህንን ዝርፊያ ፈጽመው ሄደዋል ዛሬ። እና ይህ ሁኔታ እንዴት ነው እኛን አብሮ ሊያዘልቀን የሚችለው? ከአሸባሪ ያላቅቆናል ያልናቸው ራሳቸው አሸባሪ የሚሆኑ ከሆነ የእኛ ህልውና እስከ መቼ ድረስ ነው የሚቀጥለው? መንግስት አለ ወይ? ለምን አይደርስልንም? ትክክለኛ መከላከያ ነው ካለስ ሁሉንም ሰላም የሚያደርግ፣ ከሁሉም ወገን ሁሉ ጉዳት እንዳይደርስ የሚያደርግ፣ ለአንዱ ያላደላ ለሁሉም የሚቆም ኃይል እንደምን አያስገባልንም? እንደነዚህ አይነት አስመሳይ ዘራፊዎችን በሩቅ መከላከል እየቻልን ተመሳስለው ገብተው ይህንን ጥፋት የሚፈጽሙብን ከሆነ እኛ ካሁን በኋላ ህይወታችን ነገ ይጥፋ ዛሬ እንትን ይጥፋ ምንም የምናውቀው ነገር የለም እና መንግስት ይሰማን ዘንድ አቤቱታችንን እናቀርባለን።
በተለያየ ጊዜ እንደዚህ አይነት ሞባይልና ሌሎች ማቴሪያሎችን በሚሰርቁ በሚዘርፉበት ሰዓት ከዝርፊያው በኋላ ሌላ ነገር ይፈጠራል፣ ይከሰታል የሚል ስጋትና ፍርሃት ነው በብዙ እንትን የሚለው። በተለይ ደግሞ ለይቶላቸው ኦነግ ሸኔ ናቸው እያሉ የሚጠሯቸው ዘር አጥፊዎቹ ገብተው በዘረፉ ማግስት ወይም ከሰዓታት በኋላ ጥቃት ነው የሚፈጸመው። ምክንያቱም እንዳይናገሩ፣ መረጃ እንዳያደርሱ አፍኖ የመግደል ተግባር ውስጥ ነው የሚሰማሩትና እነዚህ ደግሞ ያላችኋቸው የመንግስት አካላት ናቸው፣ አመራሮች ጭምር ነው። የመንግስት አካል ነህ ተብለው ኪረሞ ወረዳን እየመሩ ነው የሚባሉ አካላት ናቸው። ምንም እንኳ ህዝቡን ሲታደጉት ባንሰማም ማለት ነው። ብዙውን ጊዜ ህዝቡ ካለቀ በኋላ ነው የሚደርሱት። 300 ሰው ሲቀበርም እናውቃለን። 300 ሰው ሲቀበር ልዩ ኃይሉን እንዲወጣ አድርገው ነው ይህንን ያስፈጸሙት። አሁን ደግሞ ሰውን ሄደው ከሰበሰቡ በኋላ እንዲዘረፍ ነው ያደረጉት። ራሳቸው በወሰዱት ኃይል ነው አዘርፈው ያመጡትና ከዚህ በኋላ ምን አይነት ነገር ይከሰታል የሚል ስጋት አለ። አካባቢው ላይ ያለው እንቅስቃሴ ምንድን ነው የሚመስለው?
ያው ስልካቸውን እንግዲህ እንዲህ እንዲወሰድ የተደረገው ምክንያቱም በዙሪያው የኦነግ ሸኔ ካምፖች አሉ። በዚያውን ለምሳሌ እቺ ወፍጭ በምትባለው አሻጋሪ ቅርብ ርቀት ላይ ብዙም ያን ያክል የ3 4 መንገድ የምታስኬድ ቦታ ጫካ አለች። እዛ ቦታ ላይ የሸኔ ካምፕ አለ። ያ ሸኔ ይህን ነገር ሲሰማ ስልክ መለዋወጥ አይቻልም፣ ስልካቸው ስለተወሰደ በሙሉ ማለት ነው። ገብቶ ይህን ጥቃት ሊፈጽም ይችላል የሚል ፍራቻ አለ። እንዲሁም በወረዳችን አሮ ቀበሌና እንዲሁም ወላይ ከፍ ብሎ ቡሬ የምትባል ጎጥ አለች። እነሱም እንዳይደርሱላቸው ለእነሱ መደወል አይችሉም፣ ስልካቸው ስለተወሰደ ማለት ነው። ምናልባት እንኳ የተረፉ ስልኮች ቢኖሩ እንኳ እንዳይሞሉ ሶላሩን ሰባብረውባቸው ነው የሄዱት።
ሶላሩን ጭምር ሰባብረውት ነው የሄዱት።
ሶላሩን ስብርብር አድርገው ቢያንስ ትልቅ ነው ሶላሩ፣ የ60,000 ብር አካባቢ ይገመታል ሶላሩ። እሱ ሶላር ሰባብረውት ነው የሄዱት። የቀሩ ስልኮች እንኳ ቢኖሩ እነሱ መሞላት አይችሉም። አዳሩንም ይፈጸም እንግዲህ ነገ ጠዋት ላይ ይፈጸም ምን እንደሚፈጸም አዳሩን የምናውቀው ነገር የለም። እነዚህ ሰዎች ደግሞ ችግር ቢፈጸም እንኳ መጥተው ሊታደጉን አይችሉም። ምክንያቱም እነሱም የእነሱ ተባባሪ ስለሆኑ ሁኔታ እንግዲህ ግልጽ ነው። ምክንያቱም ከአንዴም ሁለቴም ወራቶችን እንኳን መጥቀስ እችላለሁኝ እና ነሐሴ 12 ቀን 2013 ዓመተ ምህረት ኪረሙ ወረዳ ሲረዶሮ ቀበሌ ላይ የተፈጸመውን ማስታወስ እንችላለን። 11 ቀን ነሐሴ 11 ቀን 2013 ዓመተ ምህረት ልዩ ኃይሉን እዛ ሲጠብቅ የነበረውን በማስወጣት ልክ ነሐሴ 12 ቀን ሌሊት 12 ሰዓት ላይ ጦርነት ከፈቱባቸው። ሸኔዎች ከየት መጡ አይባልም። ልዩ ኃይሉ እንደወጣ ታውቋል። ከየት እንደመጣ አይታወቅም። መጥቶ ጦርነት ከፈተ። ብዙ ሰዎችን አፈናቀለ፣ ግን ሰዋ።
በመኪና ተጭኖ የመጡት።
ይህ ሁሉ ነገር የተደረገውም በወረዳው አዛዥነት ነው። ምክንያቱም ወረዳው ከዛ ቦታ ላይ አማራ እንዲጸዳ ይፈልጋል። እንዲሁም ሀሮ ላይ የተፈጸመውን ነገር ማስታወስ ይቻላል። መስከረም 25 ቀን 2014 ዓመተ ምህረት ሀሮ ላይ ሲጠብቁ የነበሩትን ልዩ ኃይሎች በማንሳት መስከረም 30 እስከ ህዳር ማነው ጥቅምት 4 ቀን 2014 ዓመተ ምህረት ድረስ ለ5 ቀን ተከታታይ በሸኔዎች እና ዝም ብሎ በነዋሪዎች በገበሬዎች መካከል የተደረገ ውጊያ ነበር እና በዛ መካከል ብዙ ሰዎችንም እንዲሁም አፈናቅሏልም ሰውቷል። ይህም ሁሉም ያደረገው የወረዳው አመራር ነው። ምክንያቱም እዛ ሲጠብቁ የነበሩ ልዩ ኃይሎችን አስወጣ። ልዩ ኃይሎቹ በምን ምክንያት እንደወጣን አናውቅም፣ ውጡ ተብለናል እና ራሳችሁን ጠብቁ፣ እግዚአብሔር ከእናንተ ጋር ይሁን በማለት ወጡ። ከዛ ልዩ ኃይሎችም ከኛ እንደወጡ ወደ ጊዳ ወረዳ ሲላኩ መንገድ ላይ ሸኔዎች መቷቸው። እነሱም ሲመቷቸውም የመንግስት አካል ለምን ተመታችሁም ለምን ደረሰባችሁም አላላቸውም።
የመንግስት አካል አለ ያስወጣቸው?
አዎ አስወጣቸው። አስወጥቶ ወደ ጊዳ ወረዳም ሲሰዳቸው ልዩ ኃይሎች ሲመቱ ምንም የተመታበት አልመሰለም። ምክንያቱም ቀን ብልጽግና ናቸው፣ ማታ ሸኔ ናቸው። በሙሉ ወረዳው አመራሮች እንዲሁም የዞኑ
ጥቃት ሲፈጸምበት የአካባቢው ማህበረሰብ ተመልሰን ሄደን ወገናችን እንደርሳለን ያሉትን አስረዋቸው አልነበረም እንዴ? አትሄዱም፣ መውጣት አትችሉም ተብለው
አብረው ከልዩ ኃይሎች ጋር ይንቀሳቀሱ የነበሩ የተወሰኑ ሚሊሻዎች ነበሩና እንደ ስልጠና የወሰዱ እነሱ ወረዳው ላይ ነበሩ። እንዴ ወገናችን ላይ ጦርነት ተከፍቶ እንዴት እኛ እንቀመጣለን ተዘግተን ሲሉ የቁም እስረኛ አድርገው ነው ያስቀመጧቸው። ምንም መንቀሳቀስ አልቻሉም። ለወገናቸው ሊደርሱ አልቻሉም። ወገናቸው ካለቀ በኋላ ነው የተወሰዱት የመጡት።
የመንገዱ ሁኔታ ምን ይመስላል? እዛ አካባቢ ላይ ያለው መንገድ መሰረተ ልማት ችግር አለ። መንገዱም ከተዘጋ ብዙ ጊዜ ሆነው እና መውጫ መግቢያ ጣን ነው። በጣም ብዙ ህዝብ ታፍኖ እንደሚገኝ ነው። ድጋፍ እርዳታስ እንዲያው ሰብአዊ እርዳታ እነዚህ አካላት እንዲያው መሀል ቢሮ ላይ የተቀመጡት ኦነጎች ማለት ነው፣ የኦነግ እሳቤ ያላቸው የሀሰት ትርክትና ጥላቻ ያጎበጣቸው አካላት እንዲያው ድጋፍ ያደርሳሉ? ምን ይሰማቸዋል? እንዲያው ወገናችን ይሄ እኮ የእኛም ወገን ጭምር ነው ብለው አስበው እርዳታ ድጋፍ የሚወስዱበት አጋጣሚ ይኖራል?
ምንም አይነት እርዳታ የለም። ምክንያቱም እስካሁን ድረስ የገባ እርዳታ የለም። ከሐምሌ 25 ቀን ጀምሮ እስከ አሁኗ ድረስ ማለት ነው። እዛው እርስ በርሱ ገበሬው አሮ ቀበሌ ላይ የተወሰነች ታርሳ ከርማ ስለነበር ፊት ነገሮች ሳይበለሻሹ የተወሰነ በቆሎ ተዘርተው ስለነበር እነዛን በቆሎች በሰብሰብ ያችኑ ነው እየተከፋፈሉ እየበሉ ያሉት እንጂ ምንም አይነት ከመንግስት እርዳታም የለም። ያልተሰበሰበ እህል አለ፣ በቁሙ በሳትም የተቃጠለም አለ፣ በሸኔዎች የተቃጠለ ማለት ነው። እና ይህ ሁሉ እየሆነ ራሱ እያዩ ቆይ በራብ ይዳከሙና ከዛም በኋላ እናጠቃቸዋለን፣ እናሸንፋቸዋለን የሚል ነው የእነሱ ተልእኮ እንጂ ለሰዎች እርዳታ ምንም አይነት ነገር የለም። ብዙ ወላዶች በሕክምና እጦት እየሞቱ ነው። የስኳር ህመም ያለባቸው፣ የተለያዩ ማራዘሚያ መድኃኒት የሚጠቀሙ ሰዎች መድኃኒቶቹ ባለማግኘታቸው ህይወታቸው እያለፈ ነው ያለው። ደግሞ የተወሰኑ ደግሞ በጣም ሲጠናባቸው በእንጨት ተሸክመው እንግዲህ ከምስራቅ ወለጋ ከኪረሙ ወረዳ እስከ ምዕራብ ወለጋ እንትና ጎጃሟ ከተማ ቡሬ ድረስ በእንጨት ተሸክመው የመምጣትም አዝማሚያ ያለ እና እሷንም በመንገድ ላይ ሲገኙ እየተመቱ እየተገደሉ እንደ አጋጣሚ ሾልኮ ያመለጡ ናቸው የሚደርሱት እንጂ ብዙዎቹም በመንገድ እየተሰው የቀሩም አሉ።
በጫካ
ይህ ሁሉ እየሆነ መንግስት መንገዱ ከተዘጋ ቢያንስ ከቡሬ ነቀምት የሚያስኬደው መንገድ አመት ሊያስቆጥር ወራት ነው፣ አንድ ወር ብቻ ነው የቀረው። አምና እንትና ሚያዝያ 20 ቀን አካባቢ መሰለኝ አንድ መኪና ሰዎች ታረዱ። ከዛን ወዲህ የህዝብ መኪና አይንቀሳቀስም ወደዛ ቦታ ማለት ነው። እንግዲህ አመት ሊሆን አመት አንድ ወሩ ላይ ነው ያለው።
መንግስት ይህን ለማስከፈትና ለማስለቀቅ ህዝቡ እንደ ቦታ ቦታ ተንቀሳቅሶ ህይወቱን እንዲያኖር እንዲያለማ ጥረት ያደርጋል አለ በዛ አካባቢ ላይ እንደ የመንግስት እንቅስቃሴ
ምንም አይነት ጥረት የለም። እንደውም የበለጠ
ስለዚህ ያገተው ራሱ መንግስት ነው የሚሉም ስላሉ ብዬ እኮ ነው። ራሱ ነው መንግስት ነው የሚመስለው። ምክንያቱም ህዝቡን ካፈና ካላወጣው እንዲህ እያየው ዝም ካለ ሌላ ምን ሸኔም ሆነ ምንም ሆነ ያው ህዝቡን ከልክለውታል፣ መንቀሳቀስ አትችልም ብለውታል። በዛው እየተራበ ነው ያለው። አሁን 40 ሺህ 50 ሺህ ህዝብ ነው አሁን ሀሮ አዲስ ዓለም ብቻ ያለው አይደል? ይሄ እየተራበ ያለ ነው፣ ተፈናቅሎ የመጣ ነው እና መውጣት መንቀሳቀስ እንዳይችል በሕክምና እጦት እንዲሞት በአሸባሪና በወራሪ ብሎ በፈረጁት ቡድን በየቦታው እንዲታረድና እንዲገደል መንገዱን ደግሞ ተዘግቶ መንግስትም ነኝ እየመራሁ ነው የሚለው አካልም እጁን ዘርግቶ ከተቀበለው ወይም ደግሞ የሰራኸው ስራ ትክክል አይደለም ብሎ ካላስተካከለው እርምጃ ካልወሰደ ተመሳሳይ የሆነ ዓላማና ፍላጎት ነው ያላቸው እንደው ነገሩ የሚሉ ሰዎችም ስላሉ ብዬ ነው። መጮሁም ትርጉም ለታሪክ መዝገብ ካልሆነ በስተቀር ትርጉም እያጣንበት ስለሆነ ምክንያቱም
አዎ ትክክል ነው። ያው በተደጋጋሚ እኔ ራሴ ማለት ነው እስከ ሰላም ሚኒስቴር፣ ሰብአዊ መብት ኮሚሽን ድረስ ገብቻለሁ። ነገር ግን እዛው ላይ ሲነገራቸው አዛኝ ይመስላሉ፣ ራሳቸውን ይወዛውዛሉ፣ ብዙ ነገሮችን ተስፋ ይሰጡናል። ስንወጣ ግን ምንም አይነት ነገር የለም። ከእነሱ እስካሁን ድረስ ምንም አይነት መፍትሄ የወረደልን የመጣልን ነገር የለም። ወገናችን ታፍኖ በህመም በጦርነቱ የተመቱት እዛው ላይ ስጋቸው ራሳቸው እንትና ግማሽ አካላቸው ራሳቸው ላይ እየበሰበሰ የሞቱ ልጆች አሉ። እና እንደዚህ እየሆነ የእነሱ ሸኔ ከተመታ ግን ቀጥታ ቶሎ ብሎ አምቡላንስ መጥቶ ነው የሚያነሳው።
እዛው በረሃ ድረስ አምቡላንስ ይመጣላቸዋል።
ይመጣል፣ አምቡላንስ ይመጣል። ሀሮ ላይ
ስለዚህ መሀል ከተማ ላይ ነው እነዚህ እንደው በተሽከርካሪ ነው እየተንቀሳቀሱ ሰውን የሚያርዱት የሚጨፈጭፉት የሚል ነገር ነው የምንሰማው።
ያው መኪና እስከሚገባበት ድረስ በተሽከርካሪ ነው የሚንቀሳቀሱት፣ በሲኖትራክ እንዲሁም የሆነ 10 ጎማ መኪና ነበር ከልጁን እንትን ራሱ ባለ ንብረቱን ገለው እነሱ የወሰዱት መኪና ነበረ። እሱ ነበረ ከቦታ ቦታ ይንቀሳቀሱ የነበሩት። አሁን መኪና እስከሚገባበት ድረስ ይሄዱና ከዛም በኋላ ያለውን ያው እየተዋጉ ስለሆነ የሚሄዱት ያገኙትን አቅመ ደካማውን ሩጦ የሚያመልጠው ሩጦ ያመልጣቸዋል። ሩጦ የማያመልጠውን አቅመ ደካማውን፣ ህጻናቱን፣ ሴቱን እያረዱ ይሄዳሉ።
እንዲያው በመንግስት በኩል ደግሞ የምንሰማው ነገር አለ። እንዲያው ደመሰስ ነው ብዙ ጊዜ የሚነገረው ነገር፣ ደምስሰነዋል፣ ኦነግ ሸኔ የሚባል አለቀለት በቃ። እንደገና ደግሞ አንዳንድ አሮጌ መሳሪያም ብዙን ጊዜ ይታያልና ሰው ደግሞ የሚለው ነገር አለ። ይሄ አሮጌ መሳሪያ መጋዘን የነበረ እኮ ነው፣ የት ተገኘ ባካችሁ፣ እንዴት ነው ነገሩ እያለ ያው በሰው እልቂት ነው። አንዳንድ ጊዜ በማህበራዊ ሚዲያ ላይ እንደዚህ አይነት ነገር ሲዘዋወር ነው ያለና ትክክል ነው። ግን ይሄ ነገር ኦነግ በእርግጥ እየተደመሰሰ ነው ወይስ እየደመሰሰ ነው ያለው አማራውን?
በፍጹም እሱ እየተደመሰሰ አይደለም ያለው። ይህ ከእውነት የራቀ ውሸት ነው። ምክንያቱም አጠገብ ጎን ለጎን ተቀምጠው ያልተመታ ሸኔ እንዴት ነው ተመታ የሚባለው?
ካምፕ አላቸው።
ልዩ ክልሉ ልዩ ኃይሎችም እንዲሁም መከላከያ በሚመላለስበት መንገድ ላይ ደፍቶ እየመታ እያለ የማይመጡ ዝም ብለው የሚራመዱበት ምክንያትስ ምንድን ነው? እውነት መተውት ከሆነ ማለት ነው። ለምን አላለቀም እስካሁን? አንድ ቀን ምናልባት አንድ ሁለት ሞተው ከሆነ በእነሱ አይገደልም። ምክንያቱም ወይ ተኩስ ልውውጥ ሲደረግ ከኛ ሰው ጋር ከሞተ ያችን ፎቶ ያነሱና አንዴም ሁለቴም ሶስቴም በተደጋጋሚ ያችኑ ፎቶ ነው የሚያሳዩት።
ሪፖርት ያደርጉታል።
ሌላ ፎቶ ሌላ ቦታ የማያነሱም፣ ሌላ ቦታ የማያሳዩም፣ ያችኑ ቦታ ነው የሚያሳዩት።
ከዛ ደመሰስ ነው የሚለው ነገር የሚመጣው ከዛ በኋላ ነው ማለት ነው።
ደመሰስን ይላሉ። ያችን የሆነ ከመንግስት የተወሰደ ያለች፣ ምክንያቱም ከመንግስት አልበለው በቃ የሆነ ከህዝቡ ሮሮ ሲበዛ ለማስመሰል ማለት ነው። ያችን ፎቶ ያነሷታል። አያት ዛሬ ደመሰስናቸው፣ በዚህ ቦታ እጅ ሰጡ፣ በዚህ ቦታ እጅ ተደመሰሱ ይባላል። ውሸት ነው። እንዳውም ከልዩ ኃይሉም ራሱ እየተቀነሱ ወደ እነሱ ነው እየገቡ ያሉት።
በየጊዜው እንደውም የቡድን መሳሪያ ሁሉ ሳይቀር ይዘው የሚገቡ አሉ ይባላል። ልዩ ኃይል ብሎ መንግስት እንዲያውም ሁለት አካላትን እያስታጠቀ ነው የሚልም አለ። እዛ አሁን ብዙን ጊዜ የምንሰማው ሁለት አካላትን እያስታጠቀ ነው። አንደኛ እዛው ሚሊሻ ብሎ ያስታጥቃል። ከዛ ደግሞ ሚሊሻዎች ደግሞ ወስዶ ደግሞ ለዚህ ለኦነግ አሸባሪ ለተባለው ቡድን ደግሞ እንደገና ይሰጡታል። እና ዞሮ ዞሮ መዳረሻው የመሳሪያዎች ሁሉ መዳረሻ ኦነግ የሚባለው ቡድን ነው። ኦነግ ደግሞ ያው ቅድም ነው ብዙም ልዩነት የላቸውም። የዓላማም የፍላጎትም እንደው ዝምድና የስጋ ብቻ ዝምድና ሳይሆን አላቸው። የዚች የዓላማይቱ እንደው በአንድ በኩል ኢትዮጵያ የሚባል ነገር በዚህ ይነሳል እንጂ በዛ በኩል ያለው እና በተለይ በውስጥ የሚሰራው ነገር አረ ውስጥም አይደለም ይፋ ግን አደባባይ እየወጣ ያለ ነገር ነው የሚሉ ወገኖች አሉ። ኦሮሚያን ታላቋን ታላቅ የሚለውን ለመስራት ታላቋን የሚል መፈክር አለ። እሱን በተግባር ለማሳየት ነው የሚሰራው የሚሉም አሉ።
አዎ፣ ምክንያቱም አሁን እንዳልከው ሚኒሻው ማለት ነው መጀመሪያ ያዘው ሚኒሻ አለ፣ እንትን መሳሪያ አለው አይደል? ክላሽ ምናምን ነው የሚይዙት። ያንን ክላሽ ሲመጡ ይሰጧቸዋል።
እሺ።
ይሰጧቸውና እነዛ ሚኒሾች ከዛ ተወሰደብን ምናምን ብለው ሲጮሁ ይሰጣቸዋል መሳሪያ።
ድጋሚ
አሁንም ያንን መሳሪያ ይሰጧቸዋል።
ለኦነጎቹ ይሰጣሉ፣ ያስረክባሉ።
አዎ፣ በእንደዚህ ነው ታውቃለህ፣ በተዘዋዋሪ ነው እንጂ ቀጥታ ላያስታጥቅ ቀጥታ አስታጠቅኩ አይ።
በእጅ አዙር እኮ ነው ያኛው። ዞሮ ዞሮ ለሁለት አካላት ያስታጥቃል ማለት እኮ ለሚሊሻ ያስታጥቃል፣ ሚሊሻው ደግሞ እዚያ ያስረክባል። ምክንያቱም የሚሊሻውን መሳሪያ ዝርዝር ሁሉ ሳይቀር እዛው ነው የሚቀርቡት እኮ ነው የሚባለው። አሁን እነዚህ እዚህ ለእኛ አሸባሪ ናቸው እየተባለ የሚነገረን ማለት ነው። በዛ ግን አሸባሪ አይደሉም። ለዛ አሸባሪ፣ ለአማራው ግን አሸባሪ ናቸው፣ ዘር አጥፊዎችም ናቸው፣ እየጨፈጨፉ ነው ያሉትና መንግስት ደግሞ በቴሌቪዥን ብቅ ብሎ ደግሞ እንደዛ ይላል፣ አሸባሪዎች ናቸው እንደዚህ ናቸው ይልና ከዛ በኋላ ግን ኦሮሚያ ላይ ደግሞ አብሮ እነሱ ጋር ነው አብሮ የሚሰሩት የሚል ነገር ነው የሚነሳው። አብዛኞቹ ካድሬዎቹ እንዲያውም የጦር መሳሪያውን ንብራ ቁጥር ታውቃለህ? ያን ሁሉ መዝግበው፣ እሱን ሁሉ መዝግበው ነው የሚሰጡት። ለምሳሌ አንድ ቀበሌ ላይ እንዳብነት ነው ሄደው ሸኔዎቹ ዝርዝር ይዘው ይገባሉ። የመሳሪያ ዝርዝር፣ ይሄን ያህል መሳሪያ በአንተ ቀበሌ ውስጥ አለ፣ እንዲህ እንዲህ አይነት መሳሪያ ያለው በአቶ እከሌ እጅ ነው። ስለዚህ እስከዚህን ቀን እንድታስገባ፣ ካላስገባህ ያው የሚል ማስጠንቀቂያ ያዘል ነገር ይደርሳቸዋል። ያንን ያዩ የቀበሌ ሊቀመንበሮች ደግሞ ወይም ሊቀመናብርት እነሱም ደግሞ ይዘው ይቀርባሉ። ትእዛዝ ነው፣ ቀጭን ትእዛዝ ነው የሚሰጣቸው። ያን ይዘው ይቀርባሉና ይሄንን መረጃ የሚያገኙት ከዛው ከካድሬው ነው፣ ኦህዴድ የሚባለው ማለት ነው።
አዎ፣ ከእነሱ ነው ሁሉም ነገር።
ስለዚህ ዝርዝር መረጃውን ይዞ ከሄዱ እነሱ አንድ ቀበሌ ምን ያህል መሳሪያ እንደታጠቀ ካወቁ በደንብ አብረው እየሰሩ ነው።
አሁን እኮ ሰው የሚያነሳውን ነገር እኮ ነው። ቢሮ ላይ ያለው ኦነግ አስቸገረን ነው የሚሉት እኮ። ቢሮ ላይ ያለው ኦነግ አስቸገረን፣ ያኛው ጫካ ያለውን እንኳን እንተዋወቃለን፣ ተሞካክረንም እናውቃለን፣ ያውቁናልም ነው። በጣም በጣም እንተዋወቃለን ይላሉ። 5 10 ሆኖ እንደሚያንጋጉት ነው የሚናገሩት። ድራሹን እንደሚያጠፉትም ያው ነው የሚናገሩት። ደግሞም ይሄ እውነት ነው እኮ የመዋጋት እንትኑ ያው የቡድን መሳሪያ
እውነት ነው፣ የታየ ነው። እኛ ጋር ምንም ያልሰለጠኑ ምንም ልምድ የሌላቸው ወጣቶች ናቸው ያበደበዱት። ግን ከላይ የመንግስት ጫና ነው የበጠበጠ።
እኮ እሱን እኮ ነው አሁን ቢሮ ላይ ያለው ኦነግ አስቸገረን፣ ቢሮ ላይ ያለ ኦነግ አለ ብለው ነው የምታምኑት እናንተ አሁን ለእነሱ?
አዎ በትክክለኛ ምንም ጥርጥር ያለው ፌዴራል ላይ ሙሉ ለሙሉ ኦነግ ነው ማለት ይቻላል።
ቢሮ ላይ ያለ
አዎ ቢሮ ላይ ያለው ኦነግ ነው ብዬ ፈርጃለሁ እኔ በራሴ ማለት ነው። ምንም ሌላ ሰውም ሳላመነታ፣ ምክንያቱም ያየሁት ስለሆነ እንትን ያመለከት ነው እዛ ላይ ተቆርቋሪ ይመስላል። ነገር ግን ዘወር ሲል እንዳውም የበለጠ አጠናክሮ የእሱን ኃይል ወደኛ
አይ በተመሳሳይ እዛም ክልል ላይም ፌዴራል ላይም ወረዳም እስከ ዞን እስከ ታችም ድረስ አላቸው ሰንሰለት ዘርግተዋል። ይህን ይህን የሚያስፈጽሙት የሚል ነገር ነው። ያው የመስፋትና መንሰራፋት አይነት እንትን ነው ባህሪ ነው የሚሉት ብዙዎቹ የሚናገሩት ይሄን ነው። የመስፋትና የመንሰራፋት መሬትን ነው የሚያስቀድሙት፣ ሰው ልጅ ሳይሆን መሬትን ነው እሳቢያቸው ከመሬት ጋር የተያዘ ነው።
የነቀምት ዞን ማለት ነው። የነቀምት ዞን የጸጥታ ዘርፍ ኃላፊው ሙሉጌታ አባይ ነው የሚባለው።
እሺ።
እሱ ይሄ ሁሉ እንትን ስራ ሲፈጸም ይሄ ሁሉ ጥፋት ሲፈጸም ማለት ነው ሲደወልለት እኔ ካልፈቀድኩኝ ማንም አካል የመንግስት መከላከያ እዚች ቦታ የሚያስገባ አካል የለም፣ እኔ ከፈቀድኩ ብቻ ነው ሊገባ የሚችለው እያለ ይህን ሁሉ ጥፋት ያስጠፋው እሱ ነው።
አሃ ስለዚህ ያው በእነሱ ፈቃድ ነው የሚንቀሳቀሰው። መከላከያውም ቅድም ነግራችሁናል።
አዎ መከላከያው በእነሱ ፈቃድ ነው።
እየተመታ እየተመታም እኮ አያጠቃም።
ሸኔውም የነሱ ታዛዥ ነው፣ የነሱ ተልዕኮ ፈጻሚ ነው። ለስም ነው አብረው አሁን ህዝብ ተወካዮች ምክር ቤት ላይ ቢሆን አብረው ሸኔ ሸኔ ህዝብ አሸባሪ ብለው የፈረጁት ለስም እንጂ ትክክል ወዳቸው አይደለም የፈረጁት።
አሁን እንዲያውም ውጭ ያለውን አሁን በጫካ ያለው የሚንቀሳቀሰውን ትተዋል። አሁን ስልጠና ራሱ ያሰለጥናሉ አሉ። ከኦነግ የመጡትንም የኦነጎችንም ዝም ብለው እያስገቡ መሀል ከተማ ላይ ሁሉ ማሰልጠን ጀምረዋል የሚል ነገር እንሰማለን። መሀል ከተማ ላይ ሆኖ እንዲሰለጥኑ ያደርጋሉ። እና ያው መሳሪያውንም ምንም ዘውት የሚሄደው የሚቀላቀሉትም ለኦነግ ስለሆነ ስለሚታወቅ አሁን ጫካ ላይ ምናምን ብዙ የለም፣ ውስጥ መጥተው እንዲሰለጥኑና መሳሪያም ሁሉ እንዲሰጣቸው ነው የሚደረገው የሚል ነገር ይነሳል። ይሄ እውነት አለው
አሁን መከላከያ የሚያሰለጥነውን ነው።
አይደለም? ራሳቸው እንጂ ወረዳ መስተዳድር አካላት አሁን ሄደው አዘረፉን ያላችኋቸው አካላት እንግዲህ ልናስተዳድር ነው ልንመራ ነው ብለው ነው ወርደው የነበሩት። ህዝቡን ሰበሰቡ፣ ወንድ ወንድ የሚባለውን ሰበሰቡ፣ በአንድ በኩል ዙሪያውን ወታደር አሰፈሩ። ከዛ እነሱን እያወያዩ መሰሉና ግማሹን ደግሞ ወደ ዝርፊያ ላኩት ማለት ነው። እዛ አካባቢ ሄዶ ሞባይሎችን ሁሉ ሲሰበስብ እነዚህ የተለያዩ ግብአቶችን በሙሉ ዘርፎ ሰባብሮ ነው የወጣው አይደለም። እንደዛ ሲያደርጉ ስልጠና የሚሰጣል ስላሉኝ ነው። ስልጠና የሚሰጥ አካል አለ። ይሄን ወረዳ መስተዳድር አካሉ እንዲሰለጥኑ ያደርጋል። ለምሳሌ በሚሊሻም በሌላም በሌላም ተብሎ እንዲሰለጥኑ ይደረጋል። እነዚህ የሚሰለጥኑ አካላት ደግሞ ቅድምም አንተም እንደገለጽከው መሳሪያ ይሰጣቸዋል። መሳሪያውን ደግሞ እዛው ነው የሚሄዱት ነው የሚቀላቀሉት። ይቀላቀላሉ ወይም መሳሪያውን ያስረክባሉ። ተቀማን ምናምን ብለው ሪፖርት ያደርጋሉ። ለምን ተቀማችሁ፣ እንዴት እንደዚህ ይሆናል ብሎ የሚያስርም የሚጠይቅም የሚመረምርም የለም የሚል ነገር ነው።
የለም። ምክንያቱም አሁን ላይ እዛ ቦታ ላይ እንደ አጠቃላይ ወለጋ ላይ መንግስት እንዳለ አያውቁም። ምክንያቱም መንግስትም የሆነ ተግባራዊ ስራ ስላልሰራው ከወሬ ያለፈ ምንም አይነት መሬት የወረደ ስራ ስለሌለው የሚሰራውንና የማይሰራውን ስላላወቀ እነሱ አንድና አንድ የራሳቸውን ተልዕኮ ለማስፈጸም ብቻ ነው እንጂ ትክክለኛ ለሀገር የሚሰሩ አመራሮች አይደሉም ያሉት። አንድና አንድ ተልዕኳቸው ነፃ የሆነች እንትን ከአማራ የጸዳች ኦሮሚያን መመስረት ነው። እንደዛ ስለሆነ አማራውን ለማጥፋት እነሱ ደግሞ ከነዛ ጋር እጅና ጓንት ነው መስራት ነው ያለበት።
ግን ሰው
እጅና ጓንት ነው እየሰሩ ስለሆነ ለምን መሳሪያ ሰጣችሁ ብሎ የሚጠይቅ አካል ካለማ እሱ ራሱ የአማራው ተባባሪ ነው ተብሎ ይገደላል። ስለዚህ አንድና አንድ ከእነሱ ጋር አንድ ሆኖ ለነሱ መሳሪያ የሚያቀብል ሰው ነው እንደውም መመልመል ያለበት ማለት ነው በእነሱ ቤት እና እንደዚህ እያደረጉ ነው እያጠናከሯቸው ያሉት እንጂ
ስለዚህ ስንቅም ትጥቅም መረጃ የሚያቀብላቸው እዛው ያለው መስተዳድር አካል ነው ማለት ነው። በመንግስት መዋቅር ላይ ቁጭ ብሎ ያው ጽንፈኛ ጫፍ ረገጥ የሆነ የሐሰት ትርክትና ጥላቻ ያጎበጠው ሆኖ ያው ከኦነግ ጋር ሆኖ ይሄ ታላቋን የሚለውን ተግባራዊ ለማድረግ አቅደው ማለት ነው፣ አልመው እናስበው የሚሰሩት ማለት ነው።
አዎ፣ ቀላቢያቸው ህዝቡ ነው። አስታጣቂያቸው መንግስት ነው። ሎጂስቲካቸው በሙሉ መንግስት ነው።
እንዲያው እርቅ ጉዳይ አነሳሃልን። የእርቅ ጉዳይ እንዴት ነው? ማን ከማን ጋር ነው መታረቅ ያለበት? እዛ ያለ መጥቶ ጥቃት የሚፈጽመው አካል በየጊዜው አለ። ከእሱ ጋር ነው ቁጭ ብሎ የሚነጋገሩት። እርቁ እንዲያው መጀመሪያ ከመደረግ ካለበት እኮ ከካድሬዎቹ ጋር ነው ሊሆን የሚገባው። ቢሮ ላይ ሆነው ህዝቡን እያሳመሱት እያስገደሉት ያሉት አካላት ከእነሱ ጋር ነው እንዲያውም እርቅ የሚባል ከሆነ እንጂ ህዝብ እኮ መሰረታዊ የሆነ ጠብ የለም የሚል ነገር ይነሳል። እንዴት ነው ነገሩ? እርቅ ብለው እንደገና በማግስቱ እርቅ በተባለ በሰዓታት ልዩነት ጥቃት ሲፈጸም ደግሞ እንሰማለን። እንዲሆነ እንዲሆነ የሚል ነገር ደግሞ ለቅሶ ይመጣል። እንዴት ነው ነገሩ? ይሄ እርቅ የሚባለው ነገር የጊዜ መግዣ ነው? የመጨፍጨፊያ መንገድ ነው ወይስ ምንድን ነው ነገሩ?
ስለ እርቁ ጉዳይ ምን መሰለህ፣ specially ኪረሙ ወረዳ ሀሮ ቀበሌ ላይ ማለት ነው፣ አማራና ኦሮሞ በስብጥር አንድ ላይ ነበረ የሚኖረው በፊት።
እሺ።
መስከረም 30 እስከ ጥቅምት 4 ቀን ድረስ ተካሄደ ያልኩ ጦርነት፣ ያ ከመካሄዱ በፊት ልዩ ኃይሎች መስከረም 25 ቀን 2014 ዓመተ ምህረት ከሀሮ ላይ ሲነሱ ኦሮሞ ኦሮሞውን በሙሉ ከሀሮ ላይ አስነስተው ወደ ኪረሙ ወረዳ ወስደውታል።
ወደ ከተማ አስገቡት።
ወደ ወረዳው ከተማ አስገብተውታል።
እሺ።
እና ያ ችግር ሲፈጸም ያው ሙሉ ለሙሉ አማራው እንደሚሸነፍ፣ አማራው እንደሚያልቅ፣ እነሱም ሀብት ንብረትን ለመዝረፍ ተዘጋጅተው መኪና ሁሉ አዘጋጅተው ነበር የቀረቡት።
መጀመሪያ የኔ የሚሉትን ባስተሳሰባቸው ልክ የኔ ብለው የሚያስቡትን አስወጡ።
አዎ። እና ለዛ ለ5 ቀን በነበረው የተኩስ ልውውጥ እነሱ እንዳሰቡት ሊሄድላቸው አልቻለም እና የመሸነፍ አዝማሚያ ታየባቸው። እንደዛ ሲታይባቸው ያ ህዝብ እንዴት
ዝም ብሎ መሞቱን አቆመ ማለት ነው። አማራው ዝም ብሎ መሞቱን አቆመ። አብሮ እሱም እኔም ዝም ብዬ አልሞትም ብሎ መግደል ጀመረ ማለት ነው።
አዎ። ከዛ
መከላከል ጀመረ። ይሄ ነገር
መከላከል ጀመረ። በመከላከል ላይ ያው እንትን መጠቃቃት አለ አይደል? የእኛም ብዙዎች ተሰው፣ እነሱም ብዙዎች ተሰው።
እሺ።
ከዛ መመከት እንዳልቻሉ ሲያውቁት ትተውት ሄዱ። የመጡ ሸኔዎች ማለት ነው። ትተውት ሲሄዱ እነዛ ውጡ አናት እንትን እናጥፋላችሁና ሁሉንም ትወርሳላችሁ የተባሉ ህዝቦች መጀመሪያ በመታለል የወጡት ለመመለስ ወደ ቤታቸው አስቸገራቸው። ምክንያቱም ደም ተቃብተዋል።
ቀድመው እንዲወጡ ተደርጓል። ይሄንን
ወገናቸው ማለት ነው እንግዲህ አብሯቸው ተዋልዶ ተጋምዶ የኖረን ህዝብ አሳልፈው ለበላተኛ ነው የሰጡት።
አይ ውጡ ተባሉ። እነሱማ ውጡ ተባሉ።
ለመግባት ህሊናቸው ወቀሳቸው እና በዚህ መካከል እርቅ ያስፈልገናል ተባሉ። እርቅ ታረቁ ተባለ። የእኛ ሰው የዋህ ነው፣ እውነተኛ የመንግስት አካል ናቸው የመጡት ብሎ እርቁን እርቅ አደረገ። እንትን የተወሰኑ ሽማግሌዎች መጥተው አብረው በማዕድ አቅርበው በሉ። ግቡ ሲባሉ ደግሞ አሁንም አንገባም አሉ። የተወሰኑ ሚኒሻ ምናምን ነገሮች ናቸው የገቡት እንጂ አሮ ቀበሌ ላይ ማለት ነው። ሌሎች ህዝቦች ሊገቡ አልቻሉም። አሁንም አልገቡም። እዛው ኪረሙ ወረዳ ናቸው። እርቅ እያሉ የሚያታልሉት እንግዲህ ይሄንን ነው።
ከዛ በኋላ እርቅ ብለው ተስማምተናል ካሉ በኋላ ደግሞ እንደገና ሌላ አሁን ይኸው መጋቢት 25 የሆነው ዝርፊያ ነው
እያለ ከሀሮ ኪረሙ እንግዲህ መኪናም አይሄድም። 7 ኪሎ ሜትር 8 ኪሎ ሜትር ናት ርቀቷ።
እሺ።
8 ኪሎ ሜትር ናት። ነገር ግን መኪና አቁሟል። ሁሉ ነገር ታግዷል። እንደ አጋጣሚ ባጃጆች ተሾልከው የሚመላለሱ ነበሩ። እነሱ ሲሄዱ መንገድ ላይ አሁንም የአማራ ከሆነ አቁሞ ተተገኘ አማራ ካለ ውስጥ ይታረዳል። አሁን
እርቁ ማለት ይሄ ነው እንግዲህ በየመንገዱ ያው እርቅ ብለው ከተባለ በኋላም ሰዎችን በመንገድ ላይ እየጠበቁ ያሳርዳሉ፣ ያርዳሉ።
አዎ አሁን እንትን መጋቢቱ መጀመሪያው አካባቢ ላይ ምናምን ኖሌም ትባላለች መካከል ላይ center የሀሮና የኪረሙ መካከል ማለት ነው።
ማን ትባላለች?
ኖሌ።
እሺ።
እዛች ቦታ ላይ ከባጃጅ አውርደው አረዱት አንዱን አማራ። እንግዲህ እርቅ ማለት ይሄ ነው ወይ? እንዴት እኛ እርቅ ብለን እናንተ እኛን ሰው አሁንም ከመግደል አልተቆጠባችሁም? ምንድን ነው ችግር ሲባል አይ ቆይ እናረግበዋለን እናስተካክለዋለን አሉ መከላከያዎች። ምንም የተስተካከለ ነገር የለም። እንደገና እነሱም ዛሬ ለዝርፊያ ተነሱና ይህን ዝርፊያ ፈጽመው ዋሉ።
በጣም ያሳዝናል። በጣም የሚያሳዝን ታሪክ ነው አሁን እየነገራችሁን ያላችሁ። ረሃቡም ጸንቷል፣ እዛ አካባቢ ላይ በጣም በርትቷል። ምክንያቱም መውጣት መግባት አይቻልም። ያው የታገተ ህዝብ ነው ያለው። በጣም ከፍተኛ የሆነ ቁጥር የታገተ ህዝብ ነው ያለው። በየቦታው 20,000፣ 10,000፣ 50,000፣ 30,000 መውጣት ያልቻለ ማለት ነው። ታጥሮ የተቀመጠ ህዝብ አለ። የአማራ ነው እንግዲህ ማሳውን ምኑን አዝመራውን ደግሞ ያው እየዘረፉ የሚወስዱ አለ። ማንም ይነካቸው የለም እየዘረፉ።
ምንም የሚከላከላቸው የለም። ያው እነሱ ናቸው የሚወስዱት። አሁን ለምሳሌ የኔ እናቴ ማለት ነው በሶስት በሶስት ወር የአስም መቆጣጠሪያ መርፌ ትወስዳለች። ያንን መርፌ ማጣቷ በጣም ሞት አፋፍ ላይ ደርሳ ነበር እና እንደ አጋጣሚ በእግር ለሚመላለሱ ሰዎች አንድ መርፌ ላኩላት። በዛች ነው አሁን ህይወቷ ትንሽ ቁማልኝ ያገኘሁት እንጂ አሁንም ቢሆን ያቺ መርፌ 3 ወር ሲሞላት ህይወቷን የማገኝበት ምንም ዋስትና የለኝም።
በጣም አሳዛኝ ነው። በጣም አሳዛኝ ነው። በርካታ እናቶች ሞተዋል። በነገራችን ላይ በርካታ ነው።
አዎ፣ ብዙዎች ሞተዋል። የእንትን የደም ግፊት ያለባቸው፣ የተለያየ ኢንፌክሽን ኑሮባቸው በሕክምና በ6 ወር 6 ወር treatment ይወስዱ የነበሩ ሰዎች ያንን ባለማግኘታቸው የሞቱ ሰዎች አሉ። እንግዲህ ይህ ሁሉ እየተፈጸመ መንግስት አለ ብለን ማመን ለእኛ በጣም ከሰማይ የራቀ ነው የሆነብን። ምን ለመናገር በጣም ይከብደኛል።
በጣም ፈታኝ ነው። በጣም ፈታኝ ነው። እስኪ እንደ መጨረሻ መልእክት አስተላልፍ። እስኪ ምን ምን ታስተላልፋለህ? የመንግስት አካል ነኝ ብለው እንደገና ደግሞ ሄደው ያው የጫካ የሽፍታ ስራ ደግሞ እየሰሩ ያሉ አካላት መሀል ከተማ ላይ ሆነው የሸፈቱ ማለት ነው። ስራቸውን የሰሩ እንግዲህ የአማራውን ሀብት ንብረት በመዝረፍ የተሰማሩ አካላት አሁን እኮ ስልክ መቀማቱ ብቻ አይደለም፣ የቀማው የመንግስት አካል መሆኑ ነው። መንግስታዊ ሽፍትነት ነው እየታየ ያለው። የቀማው የመንግስት አካል መሆኑ ነው። ከመቀማቱ በስተጀርባ ምን ይመጣል የሚለው ነው አሁን ትልቁ ስጋት አይደለም። እዚህ ስልክ መቀማት በኋላ በአጠቃላይ መብራት እንዳይኖር ያደረጉ አካላት፣ በ7ና በ8 ኪሎ ሜትር ርቀት ላይ ሄደው ለመጎብኘትና ለማነጋገር ያልቻሉ አካላት ስልክ ነጥቀው ዘርፈው ሀብት ንብረት የወሰዱበት ምክንያት ምንድን ነው? ከበስተጀርባ ነገ ከነገ በኋላ ምን እንደሚመጣ አናውቅም ነው። አሁንም አደጋ አለ የሚለውን ነውና እንደ መጨረሻ ምን መልእክት ታስተላልፋለህ?
እንደ መጨረሻ ማለት መንግስት እንደ መንግስትነቱ ይሰራ ከሆነ ይስራ፣ የማይሰራ ከሆነ ለሚሰራ አካል ይስጥ። ምክንያቱም ህዝብ እንደው እንደ እንስሳ እንኳ ያልተቆጠረበት ዘመን ላይ ነው የደረስነው። አሁን በየቀኑ ሰው አሁን ተለመደ፣ በቃ እከሌ ሞተ፣ በምን ሞተ፣ እንደዚህ ሆኖ ሞተ። ይህ ከመሆኑ በፊት በቃ የሚሰራውን ሰው ለይቶ ማሰራት መቻል አለበት። ዝም ብሎ በቃ ማንኛውንም እየገፋ እያስገባ ከነዛኞቹ ሰዎች ጋርና ከመንግስት ጋር ግንኙነት ያለው አስመስሎ ሰውን ከሚጎዳ ይልቅ እንደው ማንም የሚሰራው ማንም የማይሰራው የሚለው ነገር እስከ ምድር ድረስ የወረደ ስራ ቢሰራ የተሻለ ነው። አለበለዚያ ዝም ብሎ በሚዲያ የተወራው ወሬ ለእኛ መቼም ቢሆን አጥጋቢም አይደለም፣ አጥግቦም አላየነውም፣ ሊጠቅመንም አይችልም። አንድና አንድ
ምን የደምስሰነዋል ዜና ነው? የደምስሰነዋል ዜና ነው።
አዎ፣ ይሄ ደምስሰነዋል የሚባለው ነገር ከማንም ይሄ ደምስሰነዋል ደመሰስ ነው የሚባለው ነገር እንደው ከእውነት
የት ነው የሚያገኙት? አሁን እኮ መጋዘን ላይ የነበረ ነው። አሁን እኮ ሰሞኑን እየወጣ ያለው ምስል እኮ ተመልክተናል። መጋዘን ላይ የነበረ ነው። ይሄ የአርሶ አደሩን መሳሪያ ኦነግ ሸኔ የቀማው ነው ምናምን ብለው ነው ያወጡትን የተባለው እና ይሄ በጣም የሚገርም አይነት ነው እኮ። ይሄ በሙዚየም በተለያየ መንገድ ሊያስመዘግቡት እንትን ሊሉት ፈልገው ነው ወይስ ምንድን ነው እየተባለ ሰው እንዲያውም መነጋገሪያ አድርጎት ነበር። ምክንያቱም ይታወቃል፣ ይሄ ኦነግ አሸባሪ ምናምን እያሉ የሚጠሩት ቡድን የያዘው መሳሪያ ይታወቃል። በጣም በጣም ግብዳ በጣም አዎ እኮ ይሄን መሳሪያ የያዘ አካል ድሽቃ
ድሽቃም አላቸው
እኮ ይሄን ያህል መሳሪያ የያዘ አካል ባንኩም ታንኩም በእጁ እኮ ነው። ምንድን ነው እንደ አዲስ ይሄን ነገር የምታራጉት? ዜሮ ምን ለማለት ነው ብሎ ሰው በጣም የተገረመበትን ነገር ነው። አድማጭ ተመልካቾቻችን፣ ይሄ ነገር በጣም ሰው የተገረመበትን ነው እና ብዙ መጋዘን ላይ የከረመ የሚመስል አሮጌ የሆነ አርሶ አደሩ እንኳ አሁን ዛሬ ዛሬ ማያይዘው መሳሪያ እንደው ይህን ሁሉ አድርገው ማረክ ነው እንዲሁ ደመሰስ ነው የሚል ነገር ሰምተው አይ ሰው ሙድ የያዘ እኮ በቃ እንዴት ነው በሰው ደም ይሄን ያህል የሚቀለደው? እንዲያው በሰው ደም እስከ መቼ ነው እንደዚህ የሚነገደው ምናምን እያለ ሰው በጣም ሲገረም የነበረበት ጉዳይ ስለሆነ ነው። እና ባንኩም ታንኩም በእጁ ነው ያለው። ምንም የሚቸግረው ነገር አለ? 23፣ በትንሹ 23 በላይ ባንክ የዘረፈ ቡድን ነው ይሄ። ነብሰ ገዳይ ዘር አጥፊ ቡድን ነው ይሄ ቡድን። በደም ነው እየነገደ ያለው፣ ተጨማልቋል። ኦሮሚያን ደም በደም አድርጓታል። ስለዚህ የአማራው ደም እየፈሰሰባት የጨቀየች ናት ማለት እና ላለፉት 3-4 ዓመታት ሲገድል ነው የኖረው። ሌላ ምን ስራ ሰራ? አገር ነፃ ለማድረግ ነው ይሄ ታዲያ ደም ለማፍሰስ ካልሆነ በስተቀር። ስለዚህ ይሄንን ቡድን ደግሞ እየደገፈም እያገዘ ያለው የመንግስት መዋቅር ላይ አብሮ የተሰገሰገው ቡድን እዚህ የአራጁ ደጋፊ ማለት ነው፣ የዘር አጥፊ ቡድን ደጋፊው ማለት ነው። እሱን እየሰራ ያለ አካል የሚያወጣቸው ምስሎች በጣም እያነጋገሩን እየገረመም ብዙ ሰውም እየተገረመባቸው ያሉ ናቸው። እና ከዚህ አንጻር እንዲያው መጠበቁ ጥሩ ነው ብላችሁ ታስባላችሁ? እንዲያው መጠበቁ ሁልጊዜ እንዲያው ኧረ እባክህ ድረስልን መንግስት አለህ ወይ የለህም ወይ እንዴት ነው ምናምን የሚለው ነገር ምንድን ነው? አይገባችሁም ወይ የሚል አይነት ስሜት አይሰጥም ብላችሁ ነው? እንዲያው ምን አይነት ናቸው እነዚህ አይገባችሁም እንዴ የሚል አይነት ነገር አያመጣም ብላችሁ ነው? ከዛ በተጨማሪ ደግሞ 5ም 10ም 20 እየሆነ ብዙ ነው ሲያንጋጋው ነው የምናየው። እዛ ያለው ይሄ በደመ ነፍስ እየሄደ ህፃኑን ሴቱንም እየጨፈጨፈ እያረደ እየገደለ ያለን አካል በጣም 10 15 የሚሆኑ ሰዎች ሲቆርጡና ሲወስኑ ማለት ነው። ከወሰነ ይሄ ፍርሃት ቋንቋው እንትን ብሎት ሚስቴ፣ እህቴ፣ ልጅ፣ አጎቴ ምናምን እያለ ሞቱን ብቻ ቁሞ የሚጠብቀውና የሚታረደውን ሳይሆን በደንብ ወስኖ እንዴ ይሄ የሚመጣው እኮ ሊጨፈጭፍ ሊያርድ ዘር ሊያጠፋ ነው ሌላ አይደለም ብሎ ያመኑ አካላት በጣም ጥቂት የሚባሉ ሰዎች 5ም 10ም 20ዎቹ ገና ሲንቀሳቀሱ ሳያቸው ገደል የሚገቡ ብዙዎች ናቸው። እና ያንን ትጥቁም በየት እንደጣሉት ራሱ የማያውቁትም አሉ ነው የሚባለው። ከዚህ አንጻር ምንድን ነው ይሄንን ቁርጠኝነት መውሰድ ያልተቻለበት? በዛ በኩል ራስን መታደግ መከላከል እኮ ተፈጥሯዊ መብት ነው አይደለም? ነው ደግሞ ይሄንን ራስን ለመከላከል ደግሞ ማንን ለማስፈቀድ ነው? ራሳችንን እንከላከል። እየጠፋን እየታረድን ነው፣ በየቦታው እየተጨፈጨፍን ነው፣ ሚስቴ ልጄ እየተደፈረች ናት፣ ምን ይሻለኛል ብሎ እንዲያው ማማከር ነው የሚችለውን ያህል መፈራገጥ እንቅስቃሴ አያደርግም ወይ? እንዲያው ለማህበረሰቡስ እዛ አካባቢ ላይ መብት እንትኑ ጥቅሙ ሁሉ የተገፈፈበት እንዲህ አይነት መከራ ጊዜ ሲመጣ ቢያንስ ራስን ለመከላከል መፈራገጥ አያስፈልግም? ዝም ብሎ ሳይፈራገጥ መሞት እኮ በጣም እየከበደ መጣ። በብዙ ቦታዎች ላይ ለቅሶ፣ ሀዘኑ፣ ሞቱ በጣም በዛ። ምንድን ነው ማለት ይቻላል? እዚህ ላይ መልእክት ቢተላለፍስ?
እዚህ ላይ እንደው አሁን እኔ አንድ የምነግርህ ነገር ማለት ነው፣ ቁርጠኛ የሆነ እርምጃ እንዲወሰድ እንዳይወሰድ የሚያደርገው ነገር ማለት ነው፣ በሙሉ የአመራሩ የእህቱ፣ የአጎቱ፣ የእንትን የራሱ ወንድሙ ልጁ ነው በጫካ ውስጥ የገባው።
አብሮ share ያለው ነው፣ share ያለው ነው፣ ይከፋፈላል።
በልጅ ላይ የሆነ ነገር እንዲፈጸም ትፈልጋለህ። ምክንያት አሁን
እንዳይፈጸም ትፈልጋለህ።
ኦሮሚያ እንትን ላይ ስብሰባ ላይ የተወሰነው ውሳኔ እየተከታተልኩት ነበር። በአንድ ወር ውስጥ እናጠፋዋለን አሉ።
ማን ኦነግን?
ኦነግ ሸኔን በአንድ ወር ውስጥ እናጠፋዋለን የሚል ከሽመልስ አብዲሳ የተነገረ ነገር አለ።
አያቅተንም። አዎ፣ በአንድ ወር እናጥፋው ብለን ካሰብነ በአንድ ወር ውስጥ እናጠፋዋለን ነው ብለው የተናገሩት አይደለም። አላሰቡም ማለት ነው፣ አልፈቀዱም ማለት ነው። እንደዚያ እንዲያውም ብዙ ሰው ሲነጋገርበት ነበር። ይሄም ራሱ
ይህንን ብለው የሆነ ባለ 38 page እንደ ፌዴራል መንግስት የወጣ መግለጫ አለ እና ይህንን ሸኔ የማጥፋት ዘመቻ በቅርብ ቀን ተጀምሮ በቅርብ ጊዜ ውስጥ እንዲጠፋ እናደርጋለን የሚል መግለጫ ወጥቷል። እና የእነሱ ደግሞ ድረገጽ ሽንጋ Broadcasting Service የሚል ድረገጽ አላቸው የሸኔዎች። እዛ ድረገጽ ላይ ከመንግስት አፈትልኮ የወጣ መረጃ ብለው ያንን ሙሉ ባለ 38 page ኡን እንትኑን አስቀምጠውታል።
መረጃው ደርሷቸዋል። ይሄን ነው እኮ።
መረጃውን የሰጣቸው ማን ነው? የመንግስት አካል ራሱ። ምክንያቱም እነሱ ላይ ጥፋት እንዲደርስ አይፈልግማ።
ቀድሞ ነው መረጃው የሚሰጣቸዋል። ለሌላው ነው የሚነገረው እንጂ እነሱ እኮ ነው የሚልም ሰው አለ እኮ። ለሌላው ግን ይነገራል። እንደዚህ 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 ልናደርግ ነው ተብሎ እንዲያውም እዛ በኋላ ይሄ ከተነገረ በኋላ በማግስቱ መሰለኝ እንዲያው ተደምስሰናል ደምስሰነዋል የሚለው ነገር የሚመጣው። አማራው በተጨፈጨፈ በማግስቱ ግዴታ እንዳይቆጣም የሆነ ነገርም እንዳይልም ያው እንትኑ ይመጣል፣ ሪፖርቱ ተዘጋጅቶ ይመጣል ነው የሚባለው። እና ይሄ በጣም የተበላበት እንትን እኮ ነው። እንደው ሰው በሰው ደም መቀለዱ በዛ እንጂ እኮ የሚታወቅ ነገር እኮ ነው። እንደው አይታወቅብንም ብለው ነው ምንም አታመጡም በሚል ስሜት ነው የሚሉት ብዙዎቹ፣ ምንም እንደማያመጡ ስለሚያስቡ ነው። እና ከዚህ አኳያ አሁን የሚያዘናጋውም መሀል ላይ ያለውም አካል አመራሩ ነው ተባለ። አመራሩም ተመሳሳይ የሆነ ፍላጎት እንዳለው እኮ እየተናገራችሁ ነው አይደል? ተመሳሳይ የሆነ ፍላጎት ያለው ቅድም እንደገለጻችሁት ልጁም ወንድሙም እህቱም እዛም አድርጎ አስገብቶ share አለው፣ ድርሻ አለው።
እና እንዲነካበት አይፈልግም። ስለዚህ ከመዘናጋትም ውስጥም ውጭም ያለው ሆኖ ሌላ ስራ ከሌለው ማለት ነው። ሰውን ማዳን እና ከመታደግ ይልቅ መግደልና መጨፍጨፍን ማሳደድና ሀብት ንብረት መዝረፍን እንደ ትልቅ ስራ ከቆጠረው፣ እንደ ትልቅ ሙያ እና አድርጎ እንዲያው ይሄ ህልሙን ይሄ አጉል እንትኑን በዛ መንገድ አሳካለሁ ብሎ የሚያስብ አካል መኖሩ ከተረጋገጠ ሞት አይበቃም ወይ ነው እንዴ? ቆሞ መሞት በቃኝ የሚል አይነት ስሜት አይፈጠርም ወይ? የሚንቀሳቀሱ ራሳቸውን ለመታደግ የሚጥሩ ሰዎች እኮ እያየን ስለሆነ ነው። ይሄ ነገር በጣም ቆሞ ጠባቂ የቆሞ ቀር አይነት ነው አያደርግም ወይ? ችግሮች ሲመጡ አሁን አማራ ክልል በአማራነታችን እየተገደልን ነው ድረሱልን ብለው ብዙ ጮሁ። 4 ዓመት ምናምን ያህል ተጮኸ እኮ እንደው ምንም አልደረሰም አይደለም። የሚደርስም አልፈቀደምም አልደረሰም። ምክንያቱም በአማራነታቸው ሞቱብኝ አለቁብኝ ወገኖች ብሎ አስቦ ተጨንቆ የደረሰ አካል አላየንም። አይተናል? አላየንም። የፌዴራል መንግስቱም በተመሳሳይ ስንት ጊዜ የደም እንባ ነው እኮ የተነባው፣ የደም እንባ ነው ለቅሶ። ይህንን ሰምቶ እዚህ ግባ የሚባል ህዝቡን ነፃ ሊያወጣ የሚችል፣ ከእገታ ከረሃብ ሊታደግ የሚችል ስራ እየተሰራ አይደለም። በመጠለያ ውስጥ ሳይሆን ያለ ነው፣ በመጣያ ውስጥ እንዳለን እወቁ ብለውናል። በመጠለያ ውስጥ አይደለም ያለ ነው፣ መጣያ ነው፣ ሰው የሚጣልበት ቦታ ነው ያለ ነው። እና እባካችሁን ድረሱልን የሚል ለቅሶ በየጊዜው ነው የምንሰማው። እና ይሄን ለቅሶ ሰምቶ አዳምጦ መፍትሄ የሚሰጠው አልተገኘም። እና ከዛ በኋላ አንዳንድ ጊዜ እኮ የፍትህ አለመኖር በራሱ እኮ ፍትህ ነው ይባላል እኮ አይደለም? የፍትህ አለመኖር በራሱ ፍትህ ነው ይባላል። ለምን? በእጅ ነዋ የምታገኘው። እዛ በኋላ ወደ እጅ ትመጣለህ። ፍትህን በሌላ ወይም በሚመለከተው የመንግስት አካል ማግኘት አልችልም ብለህ ካመንክ ፍትህን በእጅ የምታገኝበት ጊዜ እኮ አለ አይደለም? ራስህን በራስህ መታደግ መከላከል ማለት ተፈጥሯዊ መብት ነው። ይሄን ደግሞ ይሄን ተፈጥሯዊ መብት በመጠቀምና ባለመጠቀም ላይ ከፍተኛ የሆነ ችግር አለ ነው፣ ችግር አለ። በዛ በኩልም ቢሆን ቢያንስ መታገል፣ መፈራገል፣ ማልቀሱ ብቻ መጮሁ ብቻ ሰሚ ቢኖር በታሪክ ነው። ይሄ ለታሪክ የሚመዘገብ ካልሆነ በስተቀር ሰሚ ኑሮ ሰምተው የሆነ ነገር ያደርጋሉ ብለህ እንትን ብትል አይደለም። ምናልባትም ያለህበትን ቦታ በትክክል አውቀው ለማጥፋት የሚተባበሩ እንዲያውም ሊኖሩ ይችላሉ። ያው ግፍን ስለማይፈሩ የግፍ ጽዋ ሞልቶ እየፈሰሰበት ያለው ደግሞ እየሞተ ያለው ህዝብ ደግሞ ቁጥሩ አነስተኛ አይደለም። ከፍተኛ ቁጥር ያለባቸው አካባቢዎች አሉ። እንዲያው ጥቂቶችም ቢሆን ስራ ከሰሩ በጣም በቂ ነው። ይሄ በጣም ዘመናዊ መሳሪያ ሁሉ ተሸክሞ የሚዞረው የሚተለተለው እንትን የለውም። ስለምን ይተዋወቅ የሚሉ አሉ እኮ። እንተዋወቃለን እኮ፣ አምስትም 10 ሆነን እኮ ወደዛ መስመር ከገባን እንተዋወቃለን የሚሉ ሰዎች አሉ። ያንን ላለማድረግ የከለከላቸው ማን ነው? ማን ነው? ማን ይፍቀድ? ማን ይፍቀድ? ኦነግ ራሱ ይፍቀድ? እንዲህ እናድርግ፣ ራሳችን እንከላከል፣ እንዲያው እባካችሁ ምናምን ብሎ ይፍቀድ? ሊያስታጥቅ ነው እሱ? እንዴት ሊያስታጥቅ ይችላል? እንዴት አድርጎ ያስታጥቃቸዋል እነሱ? እንዲያውም ይሄን መሳሪያ እኮ የምትፈልጉት ለማን ነው? ማንን ልትገሉበት ነው ብሎ እኮ ይጠይቃል እኮ። የወረዳ ካድሬ ሆኖ ስልጠና ከሰለጠኑ በኋላ መሳሪያ ስጡን እንጂ ምናምን ብለው ሲጠይቋቸው፣ ግን ይሄን መሳሪያ የምትቀበሉት ብትቀበሉ ማንን ልትገሉበት ነው ምናምን ብሎ የሚጠይቅ እኮ አለ ብለዋል። አሁን ይሄ ህዝብ የሚነግረን ነው አድማጭ ተመልካቾቻችን፣ ሌላ በራሳችን በፈጠራ የምናወራው አይደለም። ይሄ የሚጠቅምም ስላልሆነ ማለት ነው። በህዝብና በወገን ላይ እየተፈጸመ ያለ ደባ እልቂት ስላለ ይህም ፍጅት ማስቆም የሚቻለው ሁሉም አካል መረባረብ ሲቻል ነው። የሰብአዊ መብት ጉዳይ ያገባናል የምትሉ፣ የዜጎች ጉዳይ ይመለከተናል የምትሉ፣ በዜግነት ፖለቲካ እናምናለን የምትሉ፣ ያው ኢትዮጵያዊ ነው፣ ወገናችሁ ነው በዛ የሚታረደው የሚጨፈጨፈውም እና በዛ በኩል ስራችሁን ስሩ። ሚዲያዎችም እንደዚሁ ሰብአዊ መብት ያገባናል የምትሉ የተለያዩ ተቋማት የሀገር ውስጥም የውጭም ያላችሁ፣ እርዳታ እንዲያው የምታመላልሱ፣ በጣም የደከማችሁ፣ ሌላ ወደ ተለያዩ አካባቢዎች እየተንቀሳቀሳችሁ ያላችሁ፣ ግን ደግሞ ወደዚህ መስመርም ደግሞ ያው ሰው ነው እያለቀ ያለው፣ ለሰው ልጅ ነው የምንቆመው ካላችሁ ማለት ነው። አለዛ ግን ወግ ነው የሚሆነው። ወይ ደግሞ የጎሳ ሀሳቢ ውስጥ የገባችሁ ልትኖሩ እሱን አመለካከት ነው። ትግራይ ውስጥ በተለያየ ጊዜ የሚጓጓዘው ድጋፍ በጣም ጥሩ ነው። በጣም መቀጠል አለበት፣ ይቀጥል። ወገኖቻችን ናቸው። ነገር ግን ደግሞ ለአሸባሪና ለወራሪ ለገዳዩ ቡድን እንኳ፣ ለጨፍጫፊው ለዘር አጥፊው ቡድን እንኳ ጭምር ነው እንግዲህ የሚጋራው፣ ያን ጭምር ማለት ነው። አሁን እየሞቱ ያሉ ህጻናትና አቅመ ደካሞች በየቦታው ወድቀው ኡኡ እያሉ እየለመኗቸው ያሉት፣ ላለፉት 4 ዓመታት ሲለምኗቸው የከረሙት፣ የሰሚ ያለ ኡኡ የሚሉት እነዚህን አካላትም ቢሆን መድረስ የምችልበት መንገድ እንዴት ነው ብላችሁ አስባችሁበት እነ ካድሬዎቹ እንደማይፈቅዱ ይታወቃል። ግን በተለያየ መንገድ የሚታገዙበት መንገድ፣ ህይወት የምትታደጉበት መንገድ ብትሞክሩ ጥሩ ነው። ኃላፊነታችሁንም እንደ መወጣት ይቆጠራልና ከዚህ አንጻር ሁሉም የድርሻውን ሊያበረክት ይገባል የሚለውም በዚሁ ቢያዝ መልካም ነው ለማለት ነው። እንግዲህ ስለሰጠህን አስተያየትና ማብራሪያ በአድማጭ ተመልካቾቻችን በጣም እናመሰግናለን።
እሺ፣ እኔም አመሰግናለሁ።
እሺ፣ ሰላም።
ሰላም።